ሰላም ሰላም፣ እንደምን አላችሁ ውድ የሁሉ ስፖርት ቤተሰቦች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ከኢትዮጵያ አትሌቲክስ፣ እግር ኳስና ከውጪ በርካታ መረጃዎች ተሰምተዋል። ከሀገራችን በቅርቡ የኢትዮጵያን ስም እያስጠራው በአስደናቂ ሁኔታ አንደኛ የወጣው አትሌት ቤት ደስታ ገብቷል እየተባለ ነው። ለሁሉ ስፖርት የደረሰው ስፖርታዊ መረጃ አለ። ዶክተር አሸብርና ኦሎምፒክ ኮሚቴ የጠየቁት ይግባኝ ውድቅ ተደርጎ ውሳኔ እንደጸናባቸው ይታወቃል። ይህን ውሳኔ ለማሻር እንቅስቃሴን ጀምረዋል እየተባለ ነው። ከዚህ ጋር ያለው አዲሱ ነገራችን ሌላኛው የምንሰማው ነው። እጅግ ከፍተኛ ሽልማት በዘንድሮ ዓመት የተመደበለትና ኢትዮጵያን አትሌቶች ሁሌም ትልቅ ፉክክር የሚያደርጉበት የዳይመንድ ሊግ መርሃ ግብር ይፋ ተደርጓል። መቼ፣ የት ከተማ፣ ሩጫው ስንት ሰዓትና ቀኑ ይደረጋል የሚለው ሌላኛው መረጃችን ሲሆን የእድሜ ጉዳይ ከ20 ዓመት በታች አይደሉም እየተባለ ውዝግብ የሚያስነሳው የኢትዮጵያ ጉዳይ በወዳጅነት ጨዋታ አስደናቂ የሆነ ውጤትን አስመዝግበዋል። ፈረንሳዊ የቀድሞ አጥቂ ቴሪ ሄነሪ ስለ ናይጄሪያዊ ተከላካይ የተናገረው ነገር አነጋጋሪ ሲሆን ቪክቶር ብሩኖ የፖርቶ አሰልጣኝ ደግሞ የሰጠው ሀሳብም እንዲሁ የስፖርት ዓለም መገናኛ ብዙኃን እየዘገቡት ነው። የማንቸስተር ዩናይትዱ ተጫዋች ለ2 ወራት ያህል ከሜዳ መራቁ ሌላኛው የቴንሃግና የክለቡ ደጋፊዎች አሳሳቢ ጉዳይ ሲሆን ኢንዞ ማሬስካ ስለ ሙድሪክ ሀሳብ አስተያየታቸውን ሰጥተዋል። ቡካዮ ሳካ ዘንድሮ አርሰናል ዋንጫ ይበላል ወይ ስለሚባለው ጉዳይ ጥያቄ ተጠይቆ የሰጠው መልስም ሌላኛው ጉዳይ ነው። ለማንኛውም እነዚህን ለጥቂት ደቂቃዎች አብረን ስንቆይ እናያለን። መነሻችንን ከሰሞኑ በአስደናቂ ሁኔታ ሀገሩንና የራሱን ስም ካስጠራው አትሌት ቤትና ስለገባው ደስታ እንጀምር። አትሌት ሚልኬሳ መንገሻ በአስደናቂ ሁኔታ እንደ አውሮፓውያን አቆጣጠር በ23 የተለያዩ ውድድሮችን አሸንፏል። በዘንድሮ ዓመትም ይሄ ድል ቀጥሏል። አትሌቱ በድል በታጀበበት ዓመት ባለፈው ዓመት ማለት ነው ከአትሌት ድንቄ ጋር የጋብቻ ስነስርዓት ፈጽሞ ነበር። ጋብቻ በፈጸሙ በዓመታቸው የሴት ልጅ አባትና እናት ሆኗል። ሚልኬሳ ሕፃኗ በተወለደች በሶስተኛ ወሯ ደግሞ የ24 በርሊን ማራቶን የግል ሰዓቱን በማሻሻል ጭምር አሸናፊ ሆኗል። ይህም በርካቶች ሰዎች እንግዲህ ሴት ልጅ የስኬትና የትዳር በረከት ነች የሚለው ነገር ጋር እያያያዙት ይገኛሉ። ሚልኬሳ ሕፃኗ በተወለደች በሶስተኛ ወር ይህን ድል ማስመዝገቡን በርካቶች እንኳን ደስ አለ መልእክት እያስተላለፉለት ነው። ድንቄና ሚልኬሳ ገና ወጣት አትሌት ሆነው አዲስ አበባ ሲገቡ ነበሩ፣ ጓደኛሞች ሆነው አውቃቸዋለሁ ብሏል የኢትዮ ራነርስ። ከጓደኝነት አልፈው ተጋብተው ሳይ ደስ ብሎኝ ዘግቤ ነበር። አሁን ደግሞ በርሊን ካሸነፈ በኋላ ድንቄ ልጅ ታቅፋ በፎቶ ሳይ ቀጥታ ወደ ሚልኬሳ ጋር ደውዬ ሚልኬሳ ማነሳ በሁለቱም እንኳን ደስ አለህ ብያለሁ፣ ማለትም ልጅ በመውለድህም በርሊን ማራቶን በማሸነፍህም ብለዋል። ለማንኛውም እንኳን ደስ አለን አለኝና ልጅቷ እድል ይዛ መጥታለች፣ በቃ ተከፈታለኝ፣ ንግግሩን ወደድኩት ብሏል። ያላገባህ ማሸነፍ ከፈለግ መጀመሪያ ተግባባ፣ ከተጋባህ በኋላ አግባና ውለድ የሚል ሀሳብ የኢትዮ ራነር ባለቤት ሰጥቷል። በእርግጥ ኢትዮጵያን ሴት ልጅና አሸናፊነት እንዲሆን እድልንና ድልን በርካቶች አያይዙታል። እናንተ በዙሪያችሁ የምታውቁት ነገር አለ ወይ የሚለውን እስኪ ሀሳብ comment ላይ ጻፉልን። ወደ ሌላ ዜና እንለፍ። የዶክተር አሸብርና እነ ኃይሌ የመሰረቱት ክስ አሁንም መቋጫ አላገኘም። ፓሪስ ኦሎምፒክ ከተጠናቀቀ ከወራትና ቀናት በኋላም ቀጥሏል። ከትናንት በፊት ዶክተር አሸብርና ኦሎምፒክ ኮሚቴ የጠየቁት ይግባኝ ውድቅ ተደርጎ ውሳኔ እንደጸናባቸው የሚታወቅ ነው። በ payroll ከሚከፈል ደሞዝ በስተቀር የኦሎምፒክ ኮሚቴው በ15 አካውንቶቹ ታግደው እንዲቆዩ ውሳኔ ተላልፏል። ግንቦት 5 ቀን 2016 ዓ.ም የተካሄደው ጉባኤና ሰኔ 4 ቀን 2016 ዓ.ም የተካሄደው የኦሎምፒክ ኮሚቴ ፕሬዝደንትና የስራ አመራር ቦርድ ምርጫም ታግዶ ይቆያል የተባለው የሁለቱ ወገኖች ክርክር ወደ መደበኛ ፍርድ ቤት እንዲታይ ለጥቅምት 1 2017 ዓ.ም ተቀጥሯል። የኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖችና በታዋቂ ግለሰቦች በእነ ኃይሌ ገብረስላሴ የተወከሉ የህግ ባለሙያዎች፣ ህጋዊ ጠበቆች በተከሳሾች በኢትዮጵያ ኦሎምፒክ ኮሚቴ በእነ ዶክተር አሸብር ወልደ ጊዮርጊስና በኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ላይ ክስ መመስረታቸውን ከዚህ ከፍ ሲልም መስከረም 8 ቀን 2017 ዓ.ም በተላለፈ ትዕዛዝ መሰረት ግንቦት 5 2016 የተካሄደው ጉባኤና ሰኔ 4 ቀን 2016 ዓ.ም የተካሄደው ኦሎምፒክ ኮሚቴ ፕሬዝዳንትና የስራ አመራር ምርጫ ቦርድ ታግዶ እንዲቆይ ተወስኗል። እንዲሁም በ payroll ለሰራተኞች ከሚከፈል ደሞዝ ውጭ የኢትዮጵያ ኦሎምፒክ ኮሚቴ በይግባኝ የተጨመሩትን አራት የባንክ ሂሳቦች ጨምሮ በ15 ባንኮች ያለው ገንዘብ ተለዋጭ ትዕዛዝ እስኪሰጥ ድረስ ታግደው እንዲቆዩ መወሰኑን ተከታታይ ባቀረብናቸው ዘገባዎች መግለጻችን የሚታወስ ጉዳይ ነው። ቀደም ሲል የተወሰነው ውሳኔ እነ ዶክተር አሸብር ቡድን በይግባኝ እገዳውን ካስነሱ በኋላ እነ ኃይሌ ገብረስላሴ ቡድን በድጋሚ የይግባኝ መብቱን ተጠቅሞ እግዱ ተመልሶ እንዲጸና አድርጓል። የተከሳሾች እነ ዶክተር አሸብር ቡድን ግን ሰኞ በድጋሚ ባቀረቡት እግዱ ይነሳልን ጥያቄ አቅርበው ነበር። የመብራት፣ የውሃ፣ የኢንተርኔት፣ የነዳጅ፣ የትራንስፖርት፣ የሀገር ውስጥና ውጭ ጉዞዎች ስላሉብን እንዲሁም በፖርቹጋል ሊዝበን ከሳምንት በኋላ ለሚደረገው ጠቅላላ ጉባኤ ሀገራችን መሳተፍ ያለባት በመሆኑ ምዝገባ ማካሄድ፣ ክፍያ መፈጸም፣ ትኬት የመግዣ ጊዜ እያለፈብን በመሆኑ እንዲሁም ለአፍሪካ ኦሎምፒክ ኮሚቴ ስራ አስፈጻሚና የቦርድ አባላት ፕሬዝደንትነት ምርጫ የምናቀርብበት ጊዜ 2 ቀን ስለቀረው ይህ ዕድል እንዳያመልጠን በ payroll ከሚከፈል ደሞዝ ውጭ በሚል የተጣለብን እገዳ ይነሳልን ብለዋል። ሰኞ ዕለት በድጋሚ ጥያቄ በማቅረባቸው ጉዳዩ የሚመረምረው የፌዴራል ከፍተኛ ፍርድ ቤት ብይን ለመስጠት ለማክሰኞ 8 ሰዓት ቀጠሮ ሰጥቶ ነበረ። ያቀረቡት አቤቱታና የሁለቱ ወገኖች ክርክር ሲያዳምጥ የነበረው የፌዴራል ከፍተኛ ፍርድ ቤት ነው ዶክተር አሸብር ያቀረቡት አቤቱታ ውድቅ አድርጓል። የኢትዮጵያ ኦሎምፒክ ኮሚቴ በ payroll ከሚከፈል ደሞዝ ውጭ በሀገሪቱ በሚገኙ 11 ባንኮች ያለውን ገንዘብ እንዳያንቀሳቅስ የሚለው የእግድ ውሳኔ እንደታገደ እንዲቆይ በድጋሚ ተወስኗል። ይህን ተከትሎ ወደ ፖርቹጋል ሊዝበን እና አሸብር ወልደ ጊዮርጊስና እዛ የሚሳተፈው ኮሚቴ ማቅናት እድል እንደሌለው መረጃዎች እየወጡ ነው። ከላይ ከተጠቀሰው ውሳኔ ውጭ ማለት ነው። በግንቦት 5 እና ሰኔ 4 2016 የተካሄዱ ጉባኤና ምርጫ የተመረጡ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት አሸብር ወልደ ጊዮርጊስና በስራ አመራር ቦርድ አባላት የተጣለው እግድ ውሳኔ ጸንቷል። ከመሆኑም ሌላ የቀረበው ክስ በወንጀል የሚያስከስስና የሚያስጠይቅ በመሆኑ ክሱ ጥቅምት 1 ቀን 2017 ዓ.ም ጀምሮ በመደበኛ ፍርድ ቤት እንዲታይ የፌዴራሉ ከፍተኛ ፍርድ ቤት የመጨረሻ ውሳኔ አስተላልፎ መዝገቡን ለጥቅምት 1 ቀን ተቀጥሮ ተዘግቷል። ይህን ተከትሎ አሸብር ወልደ ጊዮርጊስ ለዚህ ምላሽ ለመስጠት ከጠበቆቻቸው ጋር እየተነጋገሩ ሲሆን ወደ ውጭ ወደ ሊዝበን የሚደረጉ ጉዞዎችና የተለያዩ ዝግጅቶች ከደሞዝ ውጭ ግን ክፍያ እንዳይከፍሉ ውሳኔው እንደ ጸና የሀትሪክ ኦፊሻል እና የሌሎች ገጾች መረጃዎች ያሳያሉ። ወደ ሌላ መረጃ አለፍን። ዳይመንድ ሊግ እጅግ ጠንካራ ፉክክር የሚደረግበትን የኢትዮጵያ አትሌቶችን በተለያየ ጊዜ በማሸነፍ ታሪክ ሰርተዋል። በዘንድሮም እንግዲህ በሪሁ አረጋዊ በዳይመንድ ሊግ ጥሩ ውጤት ማምጣቱና ማሸነፉ ይታወሳል። ይህን ተከትሎ የ25 የውድድር ዓመት ዳይመንድ ሊግ የጊዜ ሰሌዳ፣ የውድድሩ የሚከናወንበት ጊዜ፣ ቦታና ሀገር እንዲሁም ከተማ ይፋ ተደርጓል። የ2025 የዳይመንድ ሊግ የሚጀመረው በ26 በፈረንጆቹ አፕሪል 2025 ሲሆን ዢያሜን ቻይና የመጀመሪያው ሀገር ይሆናል ተብሏል። ከዛ በኋላ ከ8 ቀናት በኋላ በ May 2025 በሻንጋይ ሹንዙ ቻይና ሁለተኛው ዙር ውድድር ይደረጋል። በዶሃ ኳታር በ16 May 25 ወይም ደግሞ ግንቦት 16 ይደረጋል። ከዛ አፍሪካ ዘንድሮ ይካተታል። ሞሮኮ እንግዲህ የማራካሽ ከተማ ላይ በ25 ግንቦት 2025 ውድድሩን ታካሂዳለች። ወደ ሮም እንደገና ከአፍሪካ ተሻግሮ ማለት ነው ወደ ጣሊያን ይሄዳል። ግንቦት ሰኔ 6 2025 ይደረጋል። እንደገና ወደ ኖርዌይ አቅንቶ ሰኔ 12 2025 በኦስሎ ይደረጋል። በስዊድን ስቶክሆልም ተሻግሮ ግንቦት ሰኔ 15 2025 ይደረግና እንደገና ሰኔ 20 25 በፈረንሳይ ፓሪስ ውድድሩ ይደረጋል። ሀመር ሪሌ 2025 አምስተኛው ጊዜ ማለት ነው። ለአምስተኛ ጊዜ በዩጂን አሜሪካ ይደረግና ከዛ 11ኛው ውድድር በ July 25 በሞናኮ ይደረጋል። ለንደን እንዲሁ በ19 ሐምሌ 2025 ይደረግና በሲልሲያ ፖላንድ በ16 August 25 ተደርጎ በሉዛን ስዊዘርላንድ 2020 ላይ በ August 25 ይደረጋል። ከዛ በብራሰልስ ቤልጅየም በነሐሴ 25 ተካሂዶ በመጨረሻው እና ሽልማቱን የሚያስገኘው ወሳኙ ውድድር በዙሪክ ስዊዘርላንድ ሐምሌ 28 በ2025 ይደረጋል። ይህም ለ27ኛ ጊዜ ይቺ ከተማ ውድድሯን ታደርጋለች። ኢትዮጵያን አትሌቶችን ወጣቶችን ጨምሮ በዚህ ውድድር ላይ ትልቅ ተሳትፎ እንደሚያደርጉ ይጠበቃል። ሁሉ ስፖርት በተከታታይ ይመለከተዋል። ይህን ውድድር አዳዲስ መረጃዎችን ይዘን እንመለሳለን። ቀጥሏል መረጃችን። ወደ እግር ኳስ መረጃዎች አልፈናል። የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች እያደረገ ያለው ዝግጅት የእድሜ ጉዳይ ጥያቄ እየተነሳበት ይገኛል። ነገር ግን የኢትዮጵያ ከ20 ዓመት ብሔራዊ ቡድን ከጅቡቲ ጋር በዛሬው ዕለት ሁለተኛ አቋም መለኪያ ጨዋታውን አድርጓል።
በአበበ ቢቂላ ስቴዲየም በተከናወነው በዚህ ውድድር ቸርነት መንግስቱ 5ኛውና 36ኛው ደቂቃ ላይ ግብ አስቆጥሯል። ናትናኤል ሰለሞን 33ኛው፣ ዳግም አወቀ በ45ኛውና ሰለሞን ገመቹ በ85ኛው ደቂቃ ባስቆጠሯቸው ግቦች ኢትዮጵያ በወዳጅነት ጨዋታ ጅቡቲን 5-0 አሸንፋለች። ፈረንሳዊ የቀድሞ አጥቂ ቴሪ ሄነሪ ስለ ናይጄሪያ ተከላካይ ታሪቦ ዌስት ተናግሯል። በምንም አይነት መንገድ በተቃራኒ መግጠም የማልፈልገው ተጫዋች ቢኖር አፍሪካ ናይጄሪያዊ ታሪቦ ዌስት ነው ብሏል። ሁልጊዜም ሰው እንደያዘ ነው። አጥቂ ሆነ ሜዳ ውስጥ ከሱ ጋር ከተገናኘ መፈናፈኛ ነው የሚያሳጣ። የትም ቦታ ስትንቀሳቀስ ከስራ አይጠፋም፣ ይከተልሃል። ለረፍትም ጨዋታው አልቆ ወደ መልበሻ ቤት ስትሄድ ሁሉ ሊከተልህ ይችላል ሲል ሀሳብ አስተያየቱን ሰጥቷል። የፖርቶ አሰልጣኝ ቪክቶር ቡርኖ በበኩሉ ሁሉም ክለብ የራሱ የሆነ ችግር አለበት፣ ነገር ግን እንደዛም ቢሆን ማንቸስተር ዩናይትድን መጠንቀቅና በንቃት መጫወት አለብን ብሏል። ማንቸስተር ዩናይትድ በፕሪሚየር ሊግ 13ኛ ቢቀመጥም ይህ የነገውን ጨዋታ አይወስንም ብለዋል። ምክንያቱም ኤሪክ ቴንሃግ ሁሌ በዓመቱ መጨረሻ ዋንጫ እንደሚያሳካ ይናገራል። ምናልባት ዋንጫው ዩሮፓ ሊግም ሊሆን ይችላል ብለዋል። በሌላ ዜና የማንቸስተር ዩናይትድ ተጫዋች ሉክ ሾው ተጨማሪ ጉዳት አስተናግዷል። ይህም ለ2 ወራት ያህል ከሜዳ ያርቀዋል ተብሏል። የማንቸስተር ዩናይትድ የግራ ተከላካይ ከጡንቻ ህመም በማገገም ሂደት ላይ ሆኖ ጉዳት ማስተናገዱን ተከትሎ ከ6 እስከ 8 ሳምንታት ለሚሆን ጊዜ ከሜዳ እንደሚርቅ ተገልጿል። እንግሊዛዊ international በአዲሱ የውድድር ዓመት ለቀያይ ሰይጣናቱ ምንም አይነት ጨዋታን ማድረግ አለመቻሉ ይታወቃል። ሾው ዩናይትድን ከተቀላቀለ ጊዜ ጀምሮ ጉዳት ጋር ተያይዞ ለበርካታ ጊዜያት ቡድኑ ማገልገል አለመቻሉ የሚታወቅ ነው ሲል ቤስት ስፖርት ዘግቧል። በሌላ ዜና ኤንዞ ማሬስካ ሙድሪክ የራስ መተማመን እጥረት አለበት ብለን አናስብም ብለዋል። ነገር ግን አንዳንድ ማሻሻል ያለበት ነገሮች አሉ። እኛም እሱ በልምምድ ላይ እያሳየ ባለው ነገር ደስተኞች ነን ሲል ሀሳብ አስተያየቱን ሲሰጥለት፣ ባርሴሎና ፖላንዳዊን ግብ ጠባቂ ሼዝኒን ማስፈረማቸውን ይፋ አድርገዋል። በመጨረሻ ቡካዮ ሳካ ስለ አርሰናል ሀሳብ አስተያየቱን ሰጥቷል። ሳካ አርሰናል ዘንድሮ ዋንጫ ያነሳል ብሏል። እንግሊዛዊ አርሰናል ኮከብ የሰሜን ለንደኑ ክለብ በያዝነው ውድድር ዓመት የፕሪሚየር ሊጉን ዋንጫ በማንሳት የ1 ዓመታት ጥበቃቸውን እንደሚቋጩ ተናግረዋል። መድፈኞቹ ባለፉት ሁለት የውድድር ዘመናት የፔፕ ጋርዲዮላን ማንቸስተር ሲቲ በመከተል ሁለተኛ ደረጃን በመያዝ ማጠናቀቃቸው የሚታወስ ነው። አርሰናል በመጨረሻ ጊዜ የፕሪሚየር ሊጉን ዋንጫ ያሳካው በ2003-2004 የውድድር ዘመን በአርሰን ዌንገር እየተመራ አንድም ጨዋታ ሳይሸነፍ መሆኑ ይታወሳል። በራሳችን ላይ አላስፈላጊ የሆነ ጫናን ማሳደር አልፈልግም፣ ሆኖም ዘንድሮ የፕሪሚየር ሊጉን ዋንጫ እንደምናሸንፍ አስባለሁ ሲል ሳካ ተናግሯል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩናቸው የሀገር ውስጥና የውጭ የአትሌቲክስና እግር ኳስ መረጃዎች እነዚህን ይመስላሉ። Like፣ share፣ subscribe ካደረጋችሁ ከሁሉ ስፖርት አዳዲስ መረጃዎችን ትሰማላችሁ። ቢሻሻል፣ ቢቀነስ፣ ቢጨመር የምትሉት ነገር ካለ comment box ኣችን ክፍት ነው፣ ጻፉልን። ያውና በቃ መልካም ጊዜ። ቻው ቻው።